السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ጤና ይስጥልን። እንዲሁም ክርስቲያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አለው አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እስኪ ዛሬ ምሳ እንስራ ከኔ ጋር ነው ማለት ነው። ባድንጃን እንደምታዩት ሽንኩርት ተከትፏል። لحم مفروم جاهز ነው። እዚህ ጋር ባድንጃን እየቆረጥኩ ነው። በነገራችን ላይ እኔ ቦሽሬዋለሁኝ፣ ልብሱን አልፈልገውም ማለት ነው። ሙሰጋ ነው የምሰራው። ከዛ ከተፍኩት እንዲህ አድርጌ ጨው ጨመርኩበት። ጨው አድርጋችሁ ቢያንስ 10 ደቂቃ ብታስቀምጡት እንዴት ውሃው ተንጠፍጥፎ እንደሚወጣ ሱብሓነላህ፣ እውነት ከዚህ ነው ወይ የወጣው ብላችሁ አታምኑም ማለት ነው። እና በጣም ነው ውሃውን የሚያወጣላችሁ። ጨው አድርጋችሁ ለ10 ደቂቃ 15ም ቢቆይ ችግር የለውም፣ ምንም የሚያመጣው ነገር የለውም ማለት ነው። እና እዚህ ጋር ሽንኩርቴን እያቁላላሁ ነው እንደምታዩት። የካሜራ ነገር እንግዲህ ያው ታውቁታላችሁ፣ ያው በስልካችን ነው የምንጠቀመው፣ ካሜራ ማን የለም ማለት ነው። እዚህ ጋር ሽንኩርት እየተቆላላ ነው። ስጋው ተጨመረ። እኔ ስጋ ሳላጥብ መጀመር አልወድም። በነገራችን ላይ ሴትዬ ግን አታሳጥበኝም። لحم مفروم ከሆነ ጭራሽ አታሳጥበኝም ማለት ነው። እሷ ስወጣልኝ ግን እየተደበቅኩኝ እያጠብኩ ነው የምሰራው። እና እንደዛ አድርጌ لحم መፍሩሜን አቁላላለሁ። እንደምታዩት በዚህ መልኩ እየበሰለ ነው። ቲማቲም አንድ ፍሬ ናት የተጠቀምኳት፣ ብዙም አይደለም አልፈጨሁትም። በእጄ ነው ድቅቅ አድርጌ የከተፍኩት ማለት ነው። ይህ ዘንጅቢልና ነጭ ሽንኩርት ነው። እዚህ ጋር ፍልፍል አስወድ፣ ከሙን፣ ፓፕሪካ እንደፈለጋችሁ የምትፈልጉትን ያህል ማድረግ ትችላላችሁ። ማጂ፣ معجون طماط አንድ ማንኪያ ጨምሬያለሁ። ብዙ እንዲቀላ አልፈልግም ማለት ነው፣ ለጣዕሙ ነው እንጂ። እና እንደዛ አድርጌ እያቁላላሁ ነው ማለት ነው። እንደምታዩት ማሻአላህ አሪፍ ሆኖልኛል። ሳያርም እንትንም ሳይል በጣም አሪፍ ሆኖ እንትን ብሎልኛል ማለት ነው። እንደምታዩት ሙቅ ውሃ ጨመር እያረኩ ነው እያቁላላሁት ያለሁት። እና እንደዚህ እኮ ነው በደንብ ሆኖ መብሰል አለበት ማለት ነው። ያው ስጋ አይደል ነገርየው። እንግዲህ እዚህ ጋር ባድንጃኔን ትንሽ አቆይቼው ነበርና ጠቆር ብሏል። ለጠብሰው ነው ማለት ነው። እዚህ ጋር የተጠቀምኩት ዱቄትና ንሻ ነው። ንሻ በአረበኛ የበቆሎ ዱቄትና ፍርኖ ዱቄት። ከዛ ባድንጃኑን በዱቄቱ እየለወስኩኝ እንደዛ አድርጌ ጠብሰዋለሁ። እንትን አይልም፣ ይሄ ጠፍ እንዳለ ነው እንትን የሚለው፣ ፍሩን ገብቶ ሲወጣ አይፈራረስም፣ አይደበላለቅም ፈርሶ ማለት ነው። እና እንደዛ አድርጌ በዱቄቱ እሽት አደርግና እዛ ጀምረዋለሁ። እንደምታዩት እንደዛ አድርጌ ጠብሰዋለሁ። ሲወጣ ልክ እንደ ድንች ድርቅ ብሎ፣ እንደ ችፕስ ድንች ድርቅ ብሎ ነው የሚወጣው ማለት ነው። ከዛ ስጋውን ተላይ ስጋውን ስለምጨምርበት ፍሩን ስለሚገባ እንዳይፈርስ ይጠብቀዋል ማለት ነው። በጣም ጠንካራ ያደርገዋል። እዚህ ጋር እየተጠበሰ ነው እንደምታዩት። ወይ ሙቀት ሙቀት ልነግራችሁ አልችልም። ሙቀት ወይኔ ተጋደልን እኔና ሙቀት። እሱም ማቃጠሉን አይተው እኔም ስራውን አልተው፣ የሰው ቤት ነው። ብቻ በጣም ከባድ ነው። ሰው ቤት ያለን ሰዎች አላህ ይድረስልን ወላሂ። በተለይ ምግብ የምንሰራ ልጆች በጣም ፈተና። እዚህ ጋር ደግሞ በጎን ስጋዬ እየበሰለ ነው። ኧረ አንቺ ልጅ እጅሽ ይታያል። እዚህ ጋር ደግሞ እንደምታዩት እየተጠበሰ ነው። ወይ ጉድ! አንድ ሰው ያስፈልገኝ ነበር አልተገኘም እንጂ። እና አልሙሂም የዛሬ ውሏችን እንደዚህ ነበር። ሰዎቹ ሙቀት የሆነ ጊዜ ቀለል ያለ ነገር እንብላ እስኪ እንደ ቂጣ አሉ። እኔም በነገራችን ላይ እሳት በጣም ሊገለኝ ነው ሰሞኑን ማለት ነው። ኢጃዛ ናቸው ካላስ አሁን ስሪ አሁን አድርጊ ነው።
አልሙሂም ወደ ስራችን ስንገባ እንደዛ አድርገን እንጠብሳለን። ሁለተኛ ዙር እየጠበስኩ ነው ማለት ነው። ያው እንግዲህ ካሜራው በደንብ አይታይም፣ ምንም ማድረግ አይቻልም። አንድ ሰው ሰርቶ አንድ ሰው ቀርጦ በጣም ከባድ ነው። እንደውም ካሜራዬን የሆነ በራዲያ ላይ አስቀምጬ ነው እንደዚህ ግማሹ የማይታየው፣ በራዲያ ላይ አስቀምጬው እዛ ወዲያ የሰራሁት ብስኩት ምናምን ተቀምጧል ማለት ነው። እና አለቀ። በዚህ መልኩ ተጠብሶ አለቀ። ይኸው ምንም አልሆነም ማለት ነው። እዚህ ጋር ስጋ አለ። ደለደልኩኝ መጀመሪያ ባድንጃኑን፣ ከዛ ታላይ ስጋውን እንዳለ አረጋለሁና በደንብ አርጌ ዳር እስከ ዳር እንትን እለዋለሁ፣ አስተካክዬ ሞላዋለሁ ማለት ነው። ከዛ እናንተ የምትፈልጉትን ፍልፍል ሮሚ፣ ፍልፍል ሀር ማድረግ ትችላላችሁ። አንዳንድ ጊዜ ለኢጃዛ ቤት ራሱ በጣም አሪፍና ቀላል ምግብ ነው። እኔ እዚህ ጋር የማደርገው ከስጎ ሌላ ፍልፍል ሮሚ ብቻ ነው፣ ሌላ ነገር የምጨምረው የለኝም። ስጋው በዚህ መልኩ አደረኩት፣ አለቀ። ፍልፍል ሮሚና ፍልፍል ሀር አልሰነጠቅኩትም፣ ሰዎች የሚፋጭ ነገር አይፈልጉምና ፍልፍል ሮሚው እንደዚህ ጎረድ ጎረድ አድርጌ፣ አረ ካሜራው ተው ተው ተው፣ ደህና አድርገህ አሳየው። እንደዚህ ጎረድ ጎረድ አድርጌ አረገዋለሁ ማለት ነው። ይኸው እንደምታዩት እንደዚህ አድርጌ ጨረስኩኝ። ስጋ ተርፎኛል፣ freezer ይገባል፣ ለሌላ ቀን ይሆናል ማለት ነው። مش مشكلة። አዎ እንደሱ በደንብ አስተካክሌ። አይዋ እንደዛ አድርገን እንቀልፈዋለን። ከዛ ዳይ ወደ فرن ይገባል ማለት ነው። ይሄ በጣም ረጅም ጊዜ አይፈጅም። ከ10 ደቂቃ ከላይ አንድ 15 ደቂቃ። ይሄ ደግሞ ዛህራ ይሉታል በአረበኛ፣ በአማርኛ ምን እንደሚባል አላቅም። በአረበኛ ዛህራ ነው የሚሉት። እዚህ ጋር ከሙን፣ ፍልፍል አስወድ፣ ትንሽዬ ደግሞ ምንድነው ስሙ ኩዝበራ መጥሑን፣ አንድ እንቁላል፣ ዱቄት፣ ነሻ፣ baking powder እንደምታዩት እነዚህን አርጌ በአንድ አርጌ አቀላቅላቸዋለሁ ማለት ነው። ኧረ መጣ እጇን ራቁቷን አርጋ አላህ ይስጥር። ይሄ baking powder ነው። ከዛ ነሻ ይደረጋል። አንዳንድ ማንኪያ የሚሆን ማለት ነው። እንቁላሉ ተጨመረ። ከዛ ዱቄቱ ይሄ ባህራቱ ማለት ነው። ይሄ ደግሞ ኩዝበራ እንትን ነው፣ ቅጠል fresh ማለት ነው። ከዛ ትንሽዬ ውሃ ጨምር እያደረጋችሁ ታዋህዳላችሁ በደንብ አድርጋችሁ ማለት ነው። አይዋ አንዱን ብርጭቆ የጨርሰዋል። እኔ ዝም ብዬ እንደው ቆጠብ ቆጠብ እያረኩ እንዲህ አድርጌ አልላቀቅምና አልሙሂም እንዲህ አድርጋችሁ በደንብ አድርጋችሁ ታዋህዱታላችሁ። እዚህ ጋር ፍልፍል አስወድ፣ ከሙን፣ ጨው፣ እንቁላል፣ ዱቄት፣ baking powder ጨምሬያለሁኝ። ከዛም ደግሞ የበቆሎ ዱቄት ነሻ ማለት ነው። ኩዝበራ መጥሆንና ኩዝበራ fresh አለው። እንደዛ አድርጌ ጨረስኩ ማለት ነው። ይሄ ደግሞ ዛህራው እየበሰለ ነው። ፍልፍል አስወድ፣ ምልህ፣ ዘይት አርጌ እንደዛ አርጌ እሳት ላይ አርጌዋለሁ። አንድ ሁለቴ ገንፈል ገንፈል ካለ በኋላ አወጣዋለሁ። ከዛ አለቀ፣ ወጣ፣ አጠነፈፍኩት። እንደዚህ እያረኩኝ የሰራሁት ሊጥ ጋራ እንደዛ አርጌ አወጣና ዱቄቱ ላይ ጨምረዋለሁ። ከዛ ዘይቱ ላይ እንደዚህ እያደረጋችሁ ማለት ነው። እዚህም የተጠቀምኩት ንሻ፣ ደቂቅ፣ ምልህ፣ ፍልፍል አስወድ ልክ እዛኛው እንደሰራሁት ነው እዚህም የሰራሁት ማለት ነው። እንደዚህ እያደረግን እንሰራለን ማለት ነው። ወይ ሳውዲ አረቢያ የማያስተምረን ጉድ የለም። እኛ ሀገር እንጀራ ጋግረን ወጥ ሰርተን እንበላለን። ካላሳለቀ ይሄን ያህል በየቀኑ 10 አይነት ስንሰራ አንውልምና ኧረ ኢትዮጵያ ሀገሬ አልሙሂም እንደዚህ እያደረግን እንሰራለን ማለት ነው። ይኸው ሲበሉት በነገራችን ላይ በጣም ነው የሚጥመው፣ በጣም ከምላችሁ በላይ ሲጣፍጥ ክው ብሎ አይነቃነቅም። የሆነ ከች ከች ነው የሚለው እንደ ብሮስት ነገር። ይኸው እንደምታዩት ጠፍ ያለ ነው። ይኸው እንደምታዩት ውድ ቤተሰቦች ይህን ይመስላል። ለነበረን ቆይታ like፣ share፣ subscribe እያደረጋችሁ አበረታቱኝ።